በጤፍ ምርቱ በሚታወቀው የምስራቅ ጎጃም ዞን አዋበል ወረዳ አርሶ አደር የሆኑት አየለ ወርቄ በአካባቢው የመተጋገዝ ባህላቸው መሰረት በደቦ የጤፍ ሰብላቸውን እየሰበሰቡ ነው ያገኘናቸው። የጤፍ ማሳቸውን ምርጥ ዘርን ተጠቅመው እንደዘሩት የሚገልጹት አርሶ አደሩ ታዲያ ምርታማነቱ አዋጪ ስለመሆኑም ተናግረዋል።
ጤፉ ምርጥ ዘር ነው። በጣም አዋጪ ዘር ነው። ተግብርና ነው ያመጣሁት። ይኸው 3 አመቱ ነው። አሁን ዘንድሮ ደግሞ ልቀይረው እንትን እያልኩ ነው። ይኸው ምርታማ ነው። አሁን እንግዲህ ጥሩ ነው ያለ፣ ሸጋ ነው። ምርቱንም ጥሩ ምርት ነው። አሁን ዝናብ መጣብን እያለ ያን ነው ስጋታችን። አሁን ዛሬ ዝናቡ ነው። በጣም ዝናቡን ፈርተን ነው አሁን ዛሬ በደቦ የምናጭደው።
እንደ አርሶ አደር አየለ ወርቄ ሁሉ ሌሎች በአካባቢው ያሉ ጤፍ አምራች አርሶ አደሮችም የደረሰ ሰብላቸውን በመሰብሰብ ላይ ተጠምደዋል። በሌላ በኩል ደግሞ ቀደም ብለው የጤፍ ሰብላቸውን የሰበሰቡ አርሶ አደሮች አውድማ በማስገባት ፍሬውን ከገለባው ለይተው የልፋታቸውን ውጤት ለማግኘት ሲሉ ጤፋቸውን እየወቁ ነው።
ሌሊት 12 ሰዓት ላይ በመኪና ሌሊት ጭነን አመጣን፣ ደፋን፣ እንደገና አውድማ ለቀለቅን። 1 ሰዓት በምናምን ላይ ደግሞ ወገዛ አስገባን። ምርትኛ በአጋጣሚ እስካሁን ይሄ ነው ያለው የለም። ስንዴ ነው ያመረት፣ ስንዴ ነው ወደ ጎተራ ያስገባን እንጂ እስካሁን ድረስ ገና በሜዳ ነው ያለ። ይኸው በጥንቃቄ እያጨድንና እየሰበሰብን ያለን አሁን።
በምስራቅ ጎጃም ዞን በዘንድሮው የመኸር ምርት ዘመን ከ651 ሺህ ሄክታር መሬት በላይ በተለያዩ ሰብሎች ተሸፍኗል ያለው የዞኑ የግብርና መምሪያ ከዚህ ቀደም ያልታረሱ መሬቶችን ዘንድሮ ላይ ወደ ግብርና ስራ እንዲገቡ ተደርጓል ብሏል።
በኮቪድ ልናጣው የምንችለው ምርት ግምት ውስጥ በማስገባት ከዚህ ቀደም የማንጠቀምባቸው idle የነበሩ መሬቶችን በሙሉ ወደ ምርት ተግባር ማስገባት መቻል አለብን በሚል በተጨማሪነት ወደ 2770 አካባቢ የሚሆን መሬት ወደ 6559 የሚሆኑ ወጣቶችን የጠቀመ ተጨማሪ መሬት ወደ ምርት ለማስገባት ጥረት አድርገናል። በመሆኑም ይሄ ቅድም የገለጽኩት ከ100% በላይ አፈጻጸም ነው ያለን። ይሄን መሬት ተጠቅመን ምርት እናገኛለን ብለን በእቅድ ደረጃ ያስቀመጥነው ወደ 21 ሚሊዮን 675 ሺህ ኩንታል እናመርታለን ብለን ነው ፕላን አድርገን ወደ ተግባሩ የገባነው።
በዞኑ በሰብል ከተሸፈነው ውስጥም ከ440 ሺህ ሄክታር መሬት በላይ የሚሆነው ሰብል ተሰብስቧልም ነው የተባለው።
አምናና ታቻምና ያን ያህል ያልነበረ ግን በዚህ ዓመት የኮምባይነር ማሽንንም በመጠቀም ጭምር ስንዴ አምራች በሆኑ ወረዳዎቻችን አካባቢ በፍጥነት እንዲሰበሰብ ለማድረግ ሞክረናል እና በአጠቃላይ ወደ 442,145 ሄክታር መሬት አሁን ላይ መሰብሰብ ችለናል። ይሄ እንግዲህ ከአጠቃላይ በዘር ከሸፈነው ማሳ በ percentage አውጥተን ስንመለከተው ወደ 67.8% የሚሆነውን መሰብሰብ ችለናል ማለት ነው።
ይሁንና ግን የምርት መሰብሰቢያ ቴክኖሎጂ ባለመኖሩ በተለይም ጤፍ አምራች አርሶ አደሮች ምርታቸውን በሚሰበስቡበት ሂደት ውስጥ ጊዜና ጉልበታቸው እንዲሁም ምርታቸው ለብክነት ይዳረጋል።